ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አርፍዳችኋል። የዕለቱን ወንጀል ነክና ፖሊሳዊ ዜናዎቻችንን ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። ከዜናዎቹ ጋር ረዳት ኢንስፔክተር አየሁ ስማሙዬ ነኝ። በሀገር ክህደት ወንጀል ተጠርጥረው በእስር ላይ ከሚገኙ የጦር መኮንኖች መኖሪያ ቤትና በቢሮ አካባቢ በተደረገ ብርበራ በግለሰብ እጅ መያዝ የሌለባቸውና ከፍተኛ ጉዳት ማድረስ የሚችሉ የጦር መሳሪያዎች መያዛቸውን የፌዴራል ፖሊስ ኮሚሽን አስታወቀ። እድሉ ንጉሴ ተጨማሪ ዝርዝር አለው።
ከሃዲ ጁንታው የህወሓት ቡድን እንደ ሀገር ብጥብጥና ቀውስ ለማድረስ አልሞ ለረጅም ዓመታት ሲዘጋጅበት ቆይቶ ጥቃት ማድረስ ከጀመረበት ዕለት አንስቶ አዲስ አበባን ጨምሮ በተለያዩ የሀገሪቱ ክልሎች በተደረጉ ፍተሻዎችና ብርበራዎች ከፍተኛ ቁጥር ያለው የተለያዩ የጦር መሳሪያዎች መያዛቸው ይታወቃል። ሰሞኑንም በአዲስ አበባና በሌሎች ከተሞችና በሀገሪቱ ቦታዎች ጥቃት ለማድረስ ሲዘጋጁ የነበሩና ከፍተኛ ጉዳትና ኪሳራ ማድረስ የሚችሉ የጦር መሳሪያዎች የፌዴራል ፖሊስ ኮሚሽን ከሀገር መከላከያ ሚኒስቴር የመረጃ ዋና መምሪያ ጸረ መረጃ መምሪያ ጋር በመተባበር በሀገር ክህደት ወንጀል ተጠርጥረው በእስር ላይ ከሚገኙ የጦር መኮንኖች መኖሪያ ቤትና በቢሮ አካባቢ በተደረገ ፍተሻ የጦር ሜዳ መነጽሮች፣ GPS፣ በሳተላይት የሚሰሩ ስልኮች፣ ቦምቦች፣ ፈንጂዎች፣ ክላሽንኮቭ፣ ብሬን፣ ለእኩይ ተግባር ማስፈጸሚያ የሚውሉ የተቀየረው የሰራዊቱ የደንብ ልብስና ሌሎች በግለሰብ እጅ መያዝ የሌለባቸው መሳሪያዎች በፍተሻ ሊያዝ እንደተቻለም ተገልጿል።
GPS በጣም ዘመናዊ ዘመናዊ GPS ኦች ናቸው። የጦር ሜዳ መነጽሮች አሉ፣ የሌሊት መነጽሮች አሉ። እነዚህ በግለሰብ እጅ የሚገኙ አይደሉም። የኢትዮጵያ መከላከያ ሰራዊት ተብሎ የመጡ ለራሳቸው እኩይ ዓላማ ለመጠቀም ሲሉ በግለሰብ እጅ አስቀምጠው ወደሚፈልጉበት ቦታ ለማዘዋወር እንዲመቻቸው፣ መሳሪያዎችም በተመሳሳይ በራሳቸው ማንም ሰው በማያውቀው ቢሮ አካባቢ ድብቅ ground ቆፍረው እዛ ውስጥ አስቀምጠው ምንም ስታንዳርድ ውስጥ ያልተመዘገቡ ለራሳቸው ዓላማ ረጅም ጊዜ የቆየ እቅድ እንደሆነ ሊያስታውቁ የሚችሉ በጣም በርካታ ጊዜዎችን ተቀምጦ እንደነበር የሚያስታውቅ በፍተሻ ሂደት ያገኘነው እንትን ነው። አብዛኛው ግን ቦምቦቹ ዝም ብለው ሜዳ ላይ፣ ቆሻሻ መጣያ ላይ፣ ሽጉጦቹ እንደዛ ተጥለው መጨረሻ ላይ ባደረግነው ፍተሻ ያገኘናቸው ናቸው።
በሰራዊቱ ውስጥ በ mechanized ውስጥ መጠቀም የሚገባቸው ግን በተለያዩ ግለሰቦች እጅ even ሳተላይት ቱሪያ ሳተላይት ሞባይል ጭምር የተገኘበት ሁኔታ አለ። እነዚህ ውድ የሆኑ material ኦች ናቸው። ግን ለተለያየ ተልዕኮ ለማሳካት በቤታቸው even እነዚህ ሳተላይት ቱሪያዎች በማንኛውም ቦታ ኔትወርክ የማይሰራበት አቅጣጫ ቦታዎች ላይ ኔትወርክ እንዲሰራ የሚያደርጉ ናቸው። ስለዚህ የተለያዩ information ኦችን ከዚህ ወደ ጠላት ለማድረስ ሲጠቀሙበት የዋሉ ናቸው።
በቅንጅት በተደረገው ፍተሻም በተለምዶ ጎፋ ካምፕ ተብሎ በሚጠራው አካባቢ ለረጅም ዓመታት ተቀብሮ የነበረ ጸረ ታንክ ፈንጂ በህብረተሰቡ ላይ ምንም አይነት ጉዳት ሳያስከትል ማምከን እንደተቻለም ተነግሯል።
ጎፋ አካባቢ ካምፕ ተቀብሮ ለረጅም ጊዜ እንደቆየና እቅዱም ለረጅም ጊዜ ታስቦ እዛ አካባቢ በጣም ከባድ ስራዎች የሚሰሩበት መስሪያ ቤት ነው፣ ቢሮ አለ። እዛ ቢሮ አካባቢ ተጠምዶ የተገኘ ነው እና በሙያተኛ የወጣ መሳሪያ ነው።
እነዚህ የተያዙት የተለያዩ ጦር መሳሪያዎች ጁንታው የህወሓት የጥፋት ቡድን ተላላኪው የኦነግ ሸኔ በአዲስ አበባ ከተማና በተለያዩ የሀገሪቱ ቦታዎች ሽብር ለመፍጠርና ሀገር ለማበጣበጥ ሊጠቀሙባቸው የነበሩ ሲሆን፣ መሳሪያዎቹም በመከላከያ ከፍተኛ አመራሮች በነበሩ ግለሰቦች በህገወጥና በህቡዕ መንገድ ከተቋሙ ወደ ግለሰቦች እጅ የገቡ እንደነበርና መሳሪያዎቹም ባይያዙ ኑሮ በአዲስ አበባ ከተማ ላይ ከፍተኛ ቀውስ ያስከትል እንደነበረም ተጠቅሷል።
ከፍተኛ ጉዳት ማድረስ የሚችል ነው። ማንኛውም ነገር ትንሽ የምትላት ነገር አይታችሁ ከሆነ በቅርቡ ይሄ ግጭት ከተፈጠረ በኋላ search operation ወይም ፍተሻውን ከጀመርን በኋላ ብዙ ጊዜ ቦምቦች በየቆሻሻ መጣያዎች፣ የቆሻሻ garbage ላይ የተለያዩ ነገሮች ተጥሎ ህጻናት አንስተው እጃቸው ላይ ፈንድተውም እጃቸውን እስከ መቁረጥ ሌላም ደርሰዋል። እነዚህ F1ኖች ትልቅ ጉዳት ማድረስ የሚችሉ እስከሆኑ ድረስ ከተማ ውስጥ ትልቅ ጉዳት ማድረስ ይችላል። ያሁን ይሄ T53 ህንፃ ውስጥ ቢፈነዳ አንድ ህንፃን የማደርመስ ኃይል፣ ሁለቱ አንድ ላይ ተቀናጅተው ትልቅ ህንፃ ላይ ቢጠመድና እንትን ብል ማውደም ይችላል። ድልድሎችን ለማፍረስ እነዚህ ደግሞ ለአያያዝ በጣም ምቹ የሆኑ ናቸው ሽጉጦች። እነዚህ ሽጉጦች በተለያዩ ሰውነት ክፍል ላይ ደብቀህ የተለያዩ ቦታዎች ላይ፣ መዝናኛ ቦታዎች ሊሆን ይችላል፣ ሰዎች በበዙበት አካባቢ ሊሆን ይችላል፣ የሆነ ጥቃት አድርሰህ በቀላሉ ሊሰወር ይችላል። ያም ሆኖ ዞሮ ዞሮ ከተማ ውስጥ ቢፈነዱ ትልቅ ጉዳት ማድረስ የሚችሉ መሳሪያዎች ናቸው።
ከህብረተሰቡ ጋር በተሰራው ኦፕሬሽንና ክትትልም ተጠርጣሪዎቹ በአሁን ሰዓት በቁጥጥር ስር ውለው በፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ ምርመራ እየተጣራባቸው እንደሚገኝም ተገልጿል።
ህገ ወጡና ከሃዲው ቡድን ህወሓት የእኩይ ዓላማው ማስፈጸሚያ ለማድረግ ህጻናትን በጦርነት መማገዱ በዓለም አቀፍ ደረጃ በህግ እንደሚያስጠይቀው ተገለጸ። አምላክ ያለልኝ ተጨማሪ አለው።
ህገወጡ ቡድን ህወሓት በኢትዮጵያ ሕዝብ ላይ የፈጸመውን ክህደትና የጦርነት ትንኮሳን ተከትሎ መንግስት በወሰደው አጸፋዊ እርምጃ የጥፋት ቡድኑ ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ደርሶበታል። ለሰብአውያን ፍጥረታት አዘኔታ የሌለው የጥፋት ቡድኑ ህወሓት በኃይል በማፈንና በማስገደድ ህጻናትን በጦርነቱ ማሳተፉ በዓለም አቀፍ ሕግ ሊያስጠይቀው የሚችል ከባድ ወንጀል መሆኑን ነው የህግ ባለሙያው ረዳት ኢንስፔክተር ገበየው ነጋሽ የሚናገሩት።
በ armed conflict ጊዜ ለጦርነት ጉዳይ ላይ ወይም ለጦርነት እንዲሰለፉ ማድረግ ይሄ በዓለም አቀፍ ወንጀል ነው ብሎ ያስቀምጠዋል። ስለዚህ የ humanitarian law ወይም በጦርነት ሕግ ላይ ስናይ ከእድሜያቸው ከ18 ዓመት በላይ ያልሆኑ ልጆችን ለጦር ጉዳይ armed conflict እንዲያደርጉ ማሰለፍ international criminal war criminal ነው ብሎ ያስቀምጠዋል። ስለዚህ እነኚህን ልጆች አሁን በተፈጠረው በ TPLF ወይም የህወሀት ቡድን እነኚህን ልጆች በተለይ እድሜያቸው 15 እና 14 አካባቢ ያሉ ልጆች በስፋት በቴሌቪዥንም እንደምናየው በሌሎች ማስረጃዎችን ማረጋገጥ እንደሚቻለው ለጦርነት ተሰልፈዋል። ይህ ማለት በፍጹም በዓለም አቀፍ ሕግ የተከለከለ፣ በጀኔቫ ኮንቬንሽንም ሲያስቀምጥ ኢትዮጵያ የእነኚህን ስምምነቶች የፈረመች ሀገር ከመሆኑ አንጻር በፍጹም እነኚህን ሰዎች ለ armed conflict ማዘጋጀት ስህተት መሆኑንና በዓለም አቀፍ ፍርድ ቤትም የሚያስጠይቅ፣ ድርጅቱን የሚያስጠይቅ፣ ለዚህ purpose ያሰለፈ ግለሰብ የሚሆን ድርጅት ሊያስጠይቅ የሚችል ትልቅ የሆነ የዓለም አቀፍ ወንጀል ነው ብሎ ሕጉም ያስቀምጣቸዋል። የተከለከለ ተግባር ነው ብሎ እዛ ላይ ያስቀምጣል ማለት ነው።
የጥፋት ቡድኑ ህወሓት በጦርነቱ የማገዳቸው ህጻናት በኃይል ተገደው አላስፈላጊ መስዋዕትነት መክፈላቸው እጅግ አሳዛኝና ቡድኑ ለስልጣኑ ጥማት ሲል ምንም ከማድረግ ወደ ኋላ የማይል መሆኑን ማሳያ ከመሆኑም በላይ ከጦርነቱ በኋላ ህጻናቱ ላይ የሚደርሰው የስነ ልቦና ችግር አሳሳቢ እንደሆነም ነው የህግ ባለሙያው ረዳት ኢንስፔክተር ገበየው ነጋሽ የሚናገሩት።
ምንም የማያውቁ ልጆች ጦርነት ማለት እጅግ በጣም አስከፊ የሆነ አይደለም ለህፃናት፣ ይህንን ዓላማ እንኳን ደግፈው ለጦርነት ተግባር የተሰለፉ ሰዎች እንኳን፣ ህጉ ፈቅዶላቸው እንኳን ለጦርነት የተሰለፉ ሰዎች ከገቡበት በጣም አስቸጋሪ የሆነና የማህበራዊም የኢኮኖሚውም እንዲሁም የሰብአዊ ቀውስ የሚያስከትል በመሆኑ እነኚህ ህፃናቶች ላይ ደግሞ ወርደህ እነኚህን ድርጊቶች ስታይ በጦርነቱ ወቅት የሚፈጠሩ ብዙ አሰቃቂ ድርጊቶች በማየታቸው ከፍተኛ የሆነ ለሳይኮሎጂ እንዲሁም ለማህበራዊ ቀውስ ይዳረጋል። ስለዚህ እነኚህን ልጆች ከዚህ ከጦርነት ማብቂያ በኋላ እነኚህ ልጆች ሊደረጉ የሚገባው አንደኛ የሳይኮሎጂ ባለሙያ የሆነ አካል እነኚህ ልጆች treat ሊያደርግ ይገባል። ከዛ ነገር ውስጥ፣ ከዛ ኮማ ውስጥ እንዲወጡ በጣም ጥብቅና አስፈላጊ ክትትል ሊደረግላቸው ይገባል። ከዛ በኋላ ወደ ማህበረሰቡ ገብተው የተለመደ ህይወታቸውን፣ ትምህርትም አቋርጠው የገቡ ልጆች ብዙ ስለሚኖሩ በተለይ ከትምህርት ገበታ ላይ ነው የሚነሱት። ወደ ትምህርት ገበታቸው እንዲቀላቀሉ፣ ያንን ያለፈ ታሪካቸውን እንዳያስታውሱ የሚደረጉ ብዙ ስራዎች ከመንግስትም ከማህበረሰብም እንዲሁም ከወላጅ ከሃይማኖት ተቋማትም ጭምር ሆኖ እነኝህን ልጆች ያለፈ ጠባሳ ታሪካቸውን እንዲሽሩ የማድረግ ኃላፊነት ሁሉም ሰው ይኖርበታል ማለት ነው።
በርካታ ህገወጥ የጦር መሳሪያዎች በተሽከርካሪ አካል ውስጥ በድብቅ ጭነው ሲንቀሳቀሱ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸውን ከቤንች ማቺ ዞን ፖሊስ ናካ ባንዚኬስ ያደረሰን ዘገባ ያመለክታል። ዝርዝሩን ቴዎድሮስ ግርማ እንደሚከተለው ያቀርበዋል።
የታርጋ ቁጥሩ ኮድ 2 86 45 7 አዲስ አበባ የሆነው ቪትስ የቤት መኪና ከምሽቱ 3 ሰዓት ተኩል ገደማ መነሻው ሚዛን አማን ከተማ አስተዳደር በማድረግ ወደ አዲስ አበባ ከተማ አቅጣጫ ጉዞውን ያደርጋል። ይኸው መኪና ታዲያ ከመነሻው 27 ኪሎ ሜትር ርቀት ላይ ከምትገኘው ጌንጃ ቀበሌ ኬላ ላይ ሲደርስ የመኪናው ሁኔታ ያጠራጠረው አንድ የትራፊክ የፖሊስ አባል መኪናው እንዲቆም በማድረግ የመኪናው አካል እንዲፈተሽ ይጠይቃል።
በወቅቱ በመኪና ውስጥ የነበሩት ሶስት ወንድና አንዲት ሴት ተጠርጣሪዎች ለትራፊክ ፖሊስ አባሉ 100,000 ብር እንስጥህና ልቀቀን በሚል ይማጸኑታል። የፖሊስ አባሉም ለሕዝብና ለሀገር የገባውን ቃል ኪዳን በማክበር መኪናው ይፈተሻል። እናም ታዲያ በመኪናው በተለያዩ ቦታዎች በድብቅ የተቀመጡ 10 ታጣፊና 8 ባለሰደፍ ክላሽንኮቭ ጠመንጃ ከመሰል 3 ካርታ ጥይት ጋር ይገኛል። ፖሊስም በተጠርጣሪው አሽከርካሪ ላይ ባደረገው ተጨማሪ ምርመራም በሚዛን አማን ከተማ አስተዳደር ውስጥ ልዩ ቦታው ሚዛን ግብርና ኮሌጅ ተብሎ በሚጠራው አካባቢ በአንድ መኖሪያ ቤት ውስጥ የተደበቁ 4 ታጣፊ ክላሽንኮቭ ጠመንጃ ከ3 ካርታ ጥይት ጋርና 10 የPPSH ጥይቶች በተጨማሪም ተገኝቷል። የቤንች ሸካ ዞን ሰሜን ቤንች ወረዳ ፖሊስ አዛዥ ሳጅን ሀብታሙ ቡንስ ከሃዲው ጁንታ የህወሓት ቡድን በተላላኪዎቹ አማካኝነት የህብረተሰቡን ሰላምና ደህንነት ለማወክ ሊጠቀምባቸው እንደነበረ ገልጸው ህብረተሰቡም የዚህ መሰል ድርጊት በሚመለከትበት ወቅት አቅራቢያው ለሚገኘው የጸጥታ ኃይል ጥቆማ እንዲሰጥ ጠይቀው የህዝብንና የመንግስትን አደራ ለተወጣው የትራፊክ ፖሊስ አባልም ምስጋና አቅርበዋል።
የፌዴራል ፖሊስ ኮሚሽን ጤና አገልግሎት ምክትል ዘርፍ ከፍተኛ አመራርና ሰራተኞች ለጀግናው የመከላከያ ሰራዊት የደም ልገሳ አድርገዋል። አመራሩና ሰራተኞቹ በሚያስፈልገው ሁሉ ከሰራዊቱ ጎን መቆማቸውንም ገልጸዋል። ዝርዝሩን አምላክ ያለልኝ እንደሚከተለው ያቀርበዋል።
ህገወጡ የጥፋት ቡድን ህወሓት በትዕቢት በመነሳሳት በጀግናው የመከላከያ ሰራዊት የሰሜን ዕዝ አባላት ላይ የፈጸመውን ክህደትና በኢትዮጵያ ላይ የከፈተውን የህልውና ጦርነት ባይበገሪነትና በከፍተኛ እልህና ቁጭት በመመከት የእናት ጡት ነካሹ ቡድን ለአንዴና ለመጨረሻ ጊዜ እንዳይነሳ አድርጎ መደምሰሱ ይታወቃል። ኢትዮጵያንም ቡድኑ በፈጸመው ክህደት በቁጭት በመነሳሳት ለመከላከያ ሰራዊት አባላት የተለያዩ የሞራልና የገንዘብ እርዳታዎችን እያደረጉ ይገኛሉ። ፌዴራል ፖሊስ ኮሚሽን የጤና አገልግሎት ምክትል ዘርፍ አመራርና አባላትም ለመከላከያ ሰራዊት አባላት የደም ልገሳን አድርገዋል።
ዓላማው ያው እንደሚታወቀው ባለፈው ወር በ24 በተለይ ትግራይ አካባቢ ለረጅም ዓመታት ሕግና ስርዓት ሲያስከብር የነበረው፣ በተለይም የሀገራችን ሰላምና ደህንነት ሲያረጋግጥ የነበረው የመከላከያ ኃይላችን እንግዲህ በሚጠብቀውና ደህንነቱን በሚያስከብረው እዛ አካባቢ ባለ ኃይል ጸያፍ ተግባር ተፈጽሞበታል። ይህንንም ጸያፍ ተግባር ከሕግ ማስከበር አንጻር መንግስት በሚያደርገው ጥረት በርካታ የሰራዊቱ አባላት በግዳጅ ላይ ሊጎዱ ሊቆስሉ ስለሚችሉ ይህን ታሳቢ በማድረግ ምናልባት የኔ ደም አንድ ሰው ሕይወት ሊያተርፍ ይችላል የሚል እሳቤ ስላለኝና ሁለተኛው ነገር ደግሞ በተለይም የመከላከያ ሰራዊትን እንደ ሀገር መድፈር ሀገሪቷን ሕልውናዋን እንደ መፈታተን ነው የሚቆጠረውና ለሀገሬና ለመከላከያ ሰራዊት ያለኝን ክብር ለማሳየት ነው።
ለመከላከያ ሰራዊታችን ቀን ከሌሊት ፀሐይ ብርድ ሳይል ጋራ ሸንተረሩን ዞሮ ጉድጓዱን ምኑን ምሶ ለሚኖረው ከጎኑ እንኖራለን፣ እንሆንለታለን። አሁንም ነገም አብረን ነን።
የፌዴራል ፖሊስ ኮሚሽን የጤና አገልግሎት ምክትል ዘርፍ ከፍተኛ አመራሮችና ሰራተኞች የጥፋት ቡድኑ ህወሓት በመከላከያ ሰራዊት አባላት ላይ የፈጸመው ክህደት እንዳሳዘናቸው ገልጸው በማንኛውም መልኩ ከሰራዊቱ ጎን በመሰለፍ የበኩላቸው ለመወጣት መዘጋጀታቸውንም ገልጸዋል።
በንፋስ ስልክ ላፍቶ ክፍለ ከተማ በወረዳ 1 ውስጥ የሚኖሩ ነዋሪዎች ከ900 ሺህ ብር በላይ ወጪ በማድረግ የማህበረሰብ አቀፍ የፖሊስ አገልግሎት ማዕከል አሰርተው አስመረቁ። እድሉ ንጉሴ ተጨማሪ ዝርዝር አለው።
የአካባቢው ነዋሪዎች አካባቢያቸው ላይ ምሽትን ተገን ያደረጉ የወንጀል ተግባሮች ይፈጸምባቸው እንደነበር፣ በዚህም ጉዳቱን ለመከላከል በአካባቢው የፖሊስ ማዕከላት ባለመኖራቸው ለችግር የተጋለጡ ስለመሆናቸው ነዋሪዎች ጠቅሰው ችግሩን ለመቅረፍም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 01 ሰላምና ጸጥታ አስተዳደር ጽሕፈት ቤት አስተባባሪነት የአካባቢው ነዋሪዎችና ባለሀብቶች ገንዘብ በማዋጣት ከ930 ሺህ ብር በላይ ወጪ የወጣበትን ማህበረሰብ አቀፍ የፖሊስ አገልግሎት መስጫ ጣቢያ አሰርተው ሰሞኑን አስመርቀዋል። በምርቃቱ የተገኙትም የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ማህበረሰብ አቀፍ የፖሊስ አገልግሎት ኃላፊ ኮማንደር ርስቱ ታመነ በክፍለ ከተማ ባሉት 75 ቀጠናዎች 58ኛ ማዕከል ሆኖ የተመረቀ መሆኑን አስታውሰው ማህበረሰቡ ያደረገውን የፖሊስ አጋርነት የሚደነቅ መሆኑን ጠቅሰው በአካባቢው የሚፈጠሩ ወንጀሎችን በመቆጣጠር ማዕከሉ የጎላ ሚናም ይኖረዋል ብለዋል።
በጎናችሁ አለን፣ በርቱ፣ እኛ በገንዘብም በጉልበትም አለንላችሁ። የአካባቢያችን ጸጥታን ለመቆጣጠር ይሄ ቢሮ ወሳኝ ነው ብለው በሞራል ሲከታተለው የነበረው የመንጎ ማህበረሰብ ሊመሰገን ይገባል። የፖሊስ ስራ ያለ ማህበረሰብ ተሳትፎ ግቡን የማይመታ በመሆኑና ሁሉም የህብረተሰብ ክፍሎች ለጸጥታ ትኩረት ሰጥቶ በመንቀሳቀስ በተለይ አሁን በሀገራችን ካጋጠማት የጸጥታ ችግር አንጻር በርካታ ለጸጥታ ስጋት የሆኑ ችግሮች በመጠቆም ችግሮች ሳይከሰቱ የፖሊስ ቁጥጥር እንዲሆን የተሻለ እንደሆነ እያየን ያለንበት ጉዳይ ነው።
የተከበራችሁ ተመልካቾቻችን፣ ለዛሬ ያልናቸው ወንጀል ነክና ፖሊሳዊ ዜናዎቻችን የእስካሁኖቹ ነበሩ። ቀሪ መሰናዶቻችን ይቀጥላሉ። በያላችሁበት ጥሩ ጊዜ።